ሰርቶ ይቅር በሉኝ፣ ምን አጠፋሁ ምን በደልኩኝ በማለት ሰውን አለ የሚያሞኝ፣ ቂምን በሆድ ይዞ መታረቅ።
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ኤልሳ ኢትዮጵያ page ተከታታዮች በሙሉ ሁላችሁ በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬ ደግሞ እንደዚህ እንደምታዩኝ አፋ አበተን ብዬ ቀርቤላችኋለሁኝ። Today is Friday, it's too early morning ነው የተነሳሁት ዛሬ። Happy ጁምአ እያልኩኝ ለሙስሊም እህት ወንድሞቼ happy መልካም ጁምአ በዓል እያልኩ ለሌሎቻችሁ ደግሞ ውድ ተመልካቾቼ happy Friday በማለት እንደዚህ እንደምታዩኝ እንግዲህ አፏ አበተን ብዬ ቀርቤያለሁኝ። ተከታተሉኝ ጓዶችዬ። Again and again, happy Friday፣ መልካም ጁምአ። Thank you። ይታያል ይመስለኛል እንግዲህ yeah ይህ popcorn ነው እዚህ ጋር አለ። Let's see. Okay. All right, I'm gonna fix a little bit up. እስቲ ቆይ popcorn ኑ እንዲታይ ትንሽ up ላድርገው መሰለኝ ጓዶችዬ። እዚህ ጋር ባረገው ይታያል። ቡናዬን ካልሸፈነብኝ። Yes, ይታያል። ስኒውም ይታያል አይደለ? ወደዚህ move ማድረግ ይችላል። Alright. እዚህ ጋር ዳቦ አለ፣ ግን ዛሬ አልበላም የጾም ነገር ስለሆነ just ግን ቀርቧል። ዳቦ አለ ጓዶችዬ። ግን ቡና እንዳይጋርድብኝ ለማሳየት ዳቦውን it's okay፣ ምንም አስፈላጊ አይደለም። Okay, anyway, anyhow ይህን ይመስላል ጓዶችዬ። እንደምን አደራችሁ ሁላችሁ በያላችሁበት የሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ፣ በያላችሁበት ሀገር ሰላምታ ይድረሳችሁ። Happy Friday and መልካም ጁምአ ለሙስሊም እህት ወንድሞች እያልኩኝ ያው እንደዚህ ፏ ብትን ብዬ ቡና ይዤላችሁ ቀርቤያለሁ። የቡና ቁርስ ደግሞ በጠዋቱ ይህን ነው የምበላው እኔ። ቆንጆ ድልህ ነው። በጣም ልዩ የሆነ ድልህ ነው። ትናንት የጋገርኩት እንጀራ ነው። ለአመት በዓል የተጋገረ ቀይ እንጀራ ነው። ይሄ ነው። Let's see. እንደምን አላችሁ? ደህና ናችሁ ወይ ጓዶች? ዛሬ በቃ upload ለማድረግ ተገደድኩኝ ጓዶች። ትናንትና ቡና ሳፈላ እንደዚሁ ገብቼ ነበር የሆነ topic ይዤ በመሀል phone ኤ ያው የተለመደ ነው በሆነ technical ብልሽት፣ technical የሆነ ችግር በቃ ይሄ ነው አልልም። በሆነ ምክንያት ተቋረጠብኝ፣ አልጨረስኩም። Bye ሳልላችሁ ነው የወጣሁትኝ። እንግዲህ understand እንዳረጋችሁ። አቦነ ይሄ ነጠላ መልበስ እንዴት ነው የማደርገው? ለአንድ ቀን እንኳን እስኪ በእናትህ stay there. Let's stand up, let's stand up። ዛሬ ደግሞ የለበስኩት እዩት፣ የኢትዮጵያ flag አይደለም ግን ከታች አረንጓዴ፣ ቀይ፣ ቢጫ ነው። ድብልቅ ነገር ነው። የቆየ ቀሚስ ነው። ብዙ አመት ነው። አንዴ የሆነ soccer እዚህ ሀገር ሲሆን ነው የገዛሁት። ግን ዛሬ ሳገኛት እስኪ ልልበሳት ብዬ አመጣሁት። የነጠላ አለባበስ ነገር excuse me በቃ እንደዛ ነው ጓዶች። በቃ it's okay፣ ምንም አይደለም። ትረዱኛላችሁ ጓዶች። ይሄ just ቡና ላሞቅ ነው። በጣም ብዙ የተፈጨ ቡና አለኝ ጓዶች። እኔ በጣም እንደው ቡና መቁላት ምንም አስፈላጊ አይደለም። At this time ብዙ የተፈጨ የተቆላ የተፈጨ ቡና ስላለኝ እንደዛ ነው። Just እንዲሸታችሁ ብዬ ነው እንትን የምለው እንጂ።
እንዴት ነበር ቀናችሁ? Friday, it's Friday እያልን እንግዲህ ፏ ብትን ማለት ነው። ዛሬ ደግሞ እግዚአብሔር ይመስገን ለዚህ ያደረሰን። ሳምንቱ ለምን ጊዜው እንደሚያልቅ እግዚኦ እግዚኦ እግዚኦ፣ በስመ አብ፣ እኔ ግርም ነው የሚለኝ። ሳምንቱ ውስጡ fast በጣም ነው የሚሄደው። እኔ I don't know፣ የእናንተን አላውቅም። እኔ Monday ብሎ Friday ነው ለእኔ በቃ ግርም ነው የሚለኝ እና እግዚአብሔር የተመሰገነ ይሁን ለዚህ። Alright, let's stand up እና ቡናው ላሽታችሁ። Here we go ጓዶች፣ ይህን ይመስላል። Happy Friday፣ መልካም ጁምአ እያልኩኝ ያው enjoy ኤልሳ traditional coffee ceremony ዛሬ ለ Friday ለጁምአ ብዬ ለውድ ተመልካቾቼ ሙስሊም እህት ወንድሞቼ መልካም ጁምአ በማለት የተለመደው የ Friday ፕሮግራም ይህን ይመስላል ጓዶችዬ። እስቲ እዚህ ጋር ልገልብጠው። Alright, ይህን ይመስላል ጓዶች ተታች። ማጨሰው ደግሞ ምን እንደሆነ ታውቃለች? Natural የ orange እንትን peel የተደረገ ማለት ነው፣ የመንደሪን ወይም የ orange እና በጣም ቆንጆ ነው ጓዶችዬ። አንዴ ቡና ልጨምር። ቡና ዱቄት እዚህ ጋር አለ። ጀበና ጋር ላድርግና ዛሬ በቃ በጠዋቱ ቆንጆ ቡና ጠጥቼ ፏ ብትን ስል ነው የምውለው Friday። ውሃ ጨምራለሁ። እንግዲህ እኔ ጀበና ባንዴ ነው የምትፈላው ጓደችዬ፣ እና እንደዛ ነው። ያው እንደነገርኳችሁ እንግዲህ ብዙ copyright ስላለብኝ ምንም አይነት ዘፈን አልከፍትም ጓዶች፣ በጣም ይቅርታ ይደረግልኝ። እስቲ በሰላም የጁምአ ቡና በኢማን በቃ ረጋ ብለን እንጠጣው። ዘፈን ምንም ምንም አስፈላጊ አይደለም። እኛ ሰፈር ያው ሁሉም Monday to Friday ቤት ውስጥ ቢሰሩም በኮምፒውተር ምናምን ቤት ውስጥ ነው በብዛት የሚሰሩ፣ አይወጡም። ግን አሁን ዛሬ እኔ ጠዋት ጠዋት ተነስቼ የፈለገ ብርድ ቢሆን በጣም ይበርዳል ውጭ። ጠዋት ነው የተነሳሁት። ተነስቼ በሩን ከፍተዋለሁ። በ backyard ም front door ም ሁለቱን ከፍቼ fresh air ሁሌ እንደዛ ነው በቃ morning time። ለምን ዝናብ ይሁን ብርድ ይሁን ምናምን ለተወሰነች ግማሽ ሰዓት 1 hour ምናምን ከፍቼ air ያደረውን አየር አስወጥቼ fresh air እንደዛ ነው ሁሌ ደስ ይለኛል። እና ሁሉም እንደተኛ ነው። ሁሉም አንድ ሰው የተነሳ የለም። የሁሉም በራቸው ሳይ ማለት ነው ሰው ምክንያቱም አንደኛ በጣም ይቀዘቅዛል። በሌላ ቀን ቢሆን አሁን ሰሞኑን ከ Wednesday Thursday ቆንጆ weather ነበር፣ ፀሐይ ነው ነበር እና ሰው ተነስቶ ጠዋት walk ምናምን ያደርግ ነበር፣ exercise ምናምን ስራም አለ። ዛሬ ግና ሁሉም ተኝተዋል። I don't know what's wrong። ልክ ቅዳሜና እሁድ ነው የመሰለኝ ሰፈር ጸጥ ብሏል። እና እንደዛ ነው ጓዶችዬ። እንዴት ናችሁ? ደህና ናችሁ ወይ? ቀናችሁ ምን ይመስላል? እዚህ ጋር wet የሆነ እንትን አለኝ እጄን የምጠርግበት ማለት ነው። Paper towel ውሃ አድርጌ ማጠቢያ ለእጄ እንዳልነሳ so በባዶ ሆዴ እንዳልጠጣ እበላለሁኝ። ጀበናዬ ደግሞ እንዳይገነፍል እስኪ፣ ምክንያቱም ቀደም ብዬ የተነሳሁት live ቪዲዮ መስራት አልፈለኩም።
Because በቃ እየተቋረጠብኝ ነው coffee ceremony ን። እሁድ ዕለትም እንደዚሁ ጀምሬ በመሀል phone ኑ ሰው ደውሎ አቋረጠኝ። Yesterday ም እንደዛው፣ I mean Thursday, yeah, yesterday እንደዛ ሆነና Friday ደግሞ እስኪ በኢማን ረጋ ብዬ just record አድርጌ ራሴን upload ላድርገው ብዬ ያንን ወሰንኩ ማለት ነው ጓዶችዬ። ለዛ ነው እንጂ አንደኛ በ live ከገባሁኝ comment ሳይ ምናምን ሳወራ ሲደወል ምናምን focus አላደርግም ለቡና። እና Sunday እና Friday ን just እንደዚህ record አድርጌ upload ማድረጉን መረጥኩኝ። ምን ይመስላችኋል ጓዶችዬ? ምክንያቱም በመሀል እየተቋረጠ ቪዲዮ የምሰራው ሁሉ በቃ ለዛ ነው። ይኸውላችሁ እንጀራ በድልህ ነው። Again and again ላሳያችሁ። እኔ የእህል ወጥ ምናምን ስበላ ጨጓራዬን ያመኛል። ይሄ ግን ምንም አይለኝም። ቆንጆ ድልህ ነው፣ ምርጥ ድልህ ነው። በቃ የቡና ቁርስ እንደዛ ነው የሚበላው ሀገር ቤት። አዎ። እኛ ሀገር እንደውም ጨው ነው የሚባለው፣ ድልሁ ጨው ነው፣ ድልህ አይባልም። አሁን በሌላ ሸዋ ሀረር ምናምን ጨው ማለት salt ነው። እኛ ሀገር ደግሞ ይሄ ድልሁ ጨው ነው የሚባለው። በቃ ጠዋት ተነስቶ በጨው እንጀራ ተበልቶ ቡና መጠጣት እንደዛ ነው የለመድኩት፣ ያደግኩበት ባህሌ ወጌ ማለት ነው። እና የሀገሬን እስኪ ላስታውስ ብዬ ትንሽ ቆይቼ በኋላ ቀን ላይ ምሳ ሰዓት spinach እና ተልባ ምናምን ሰራለሁ። አሁን ግን ለምን ይህን አልበል? እንደውም የተሰራ ጎመን ምናምን አለ ፍሪጅ ውስጥ፣ እሱን እበላለሁ። አሁን ግን በጠዋቱ እዩት። አሁን ማን ነው በባዶ ሆዱ ይህን የሚበላው? እኔ I love spicy፣ ሚጥሚጣ፣ በርበሬ፣ ድልህ ምናምን በጣም ነው የምወደው በፍቅር ነው። ልክ እንደ ወጥ ነው የምዝቀው። ምንም አያደርገኝም። ምንም ምንም ምንም። እንደውም የሚሰጠኝ ሰላም በቃ ውስጤ በጣም ነው የሚስማማኝ። የእህል ወጥ ከሆነ ግን my goodness አልችልም። በቃ I'm allergic ነኝ ማለት ነው። እህል ወጥ I don't know ምን እንደሆንኩኝ የታወቀ ነገር የለውም ጓዶችዬ። ምናልባት በ blood type ኤ ለእኔ አልተስማማኝም ማለት ነው። ሚጥሚጣ በልቼ፣ ድልህ በልቼ አዋዜ ነው፣ ዳጣ ነው። አሁን የ green ኑ ዳጣ ብታዩት፣ red ዳጣ የሰራሁት የቀዩ ዳጣ ሁሉ አሁን ግማሽ ግማሽ ሆኗል። በቃ ሁሌ የምበላው እሱን ነው። ምግቤ ሁሉ በዳጣ ነው። በርበሬ፣ ድልህ፣ ዳጣ ምናምን ነው የምበላው። ሚጥሚጣ አሁን spinach ምናምን ጎመን ሰርቼ በሚጥሚጣ ነው። እንደዛ ነኝ። ምንም አይለኝ፣ ይስማማኛል። ማለት የፈለግኩት የሚያመኝ ጨጓራዬን የእህል ወጥ ስበላ ነው። ምስር ምናምን ስበላ። So ይህን ይመስላል ጓዶችዬ። እንደ ድልህ እንደ ወጥ ነው በቃ ምዝቀው። እዩት እንዴት እንደበላሁት። በጣም ቆንጆ ድልህ ነው። በጣም ቆንጆ ከምነግራችሁ በላይ። Okay, okay, okay አለሁ። በአንዴ ነች ጀበና። That's it. Thank you. Thank you. በቃ። ወይኔ፣ I love my ጀበና, I swear. ግልብጥ ነው በቃ። እሳት ደግሞ እኮ ብዙ እሳት አይፈጅም። በትንሽ እሳት ነው የሚበስለው፣ I mean የሚፈላው። እና ጓዶችዬ ይኸውላችሁ እኔ እንጀራ ካለ እንጀራው ደግሞ መለስለሱ ትናንት ነው የጋገርኩት ጠዋት ለጾም እንትን ብዬ ልነግራችሁ አልችልም። አሁን ደግሞ ወደ ቀይ ጤፍ ነው የዞርኩት። ነጩማ ምንም ጥያቄ የለውም። ነጩ ጤፍ አይበላሽም። ቀዩም አሁን በጣም እየወጣ ነው። በጣም ቆንጆ ነው። እኔ ቤት ውስጥ እንጀራ ካለ ወጥ የለም ምናምን አልጨነቅም። አዋዜ ምን ጊዜም አለ፣ ድልህ አለ ቤት ውስጥ፣ ዳጣ ይኖራል። የ green ኑን ዳጣ ወይም የ red ኡ ዳጣ ያን በልቼ ውሃዬን ከጠጣሁ ምንም አይመስለኝም። ግዴታ ወጥ አለ የለም አልልም። እንጀራ ብቻ እንደዚህ ልስልስ ያለ እንጀራ ነው የምፈልገው። በቃ ቆንጆ እንጀራ የለሰለሰ tastes good። በአብሽ ነው እንጀራ የምጋግረው ነው። አብሽ አቦካለሁ አብሬ አብሽ እና ሽታው ቆንጆ ነው፣ ልስልስ ይላል። እንደዛ ነው ጓዶችዬ። ይቅርታ እንግዲህ መብላቴ፣ ምክንያቱም በባዶ ሆዴ መጠጣት የለብኝም። Too early ነው ግን it's okay። እኔ እንደውም በጠዋት ተነስቼ መብላት አልወድም፣ ግን ድልህ ስለሆነ ጣፍጦኛል ጓዶችዬ። ይህን ይመስላል። በቃ ልክ በቅቤ እንትን የተባለ ነው የሚመስለው። በጣም ቆንጆ ድልህ ነው። ይብቃኝ። አሁን ለቡና መጣጫ በቂ ነው። ትንሽ ውሃ አልጠጣም። ማታ የተከፈተ ነው ግን still ጋዝ አለ፣ ጋዝ አለው። Okay, let's see. እጣኑን ላጭሰው። Let's stand up. እንዴ አሁን በጠዋት ጨስ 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 በል በእናትህ። እና ማታ ማታ ነው ማጨስ የማልፈልገው እንጂ ጠዋትማ መጨስ አለብህ ብዬ ገምታለሁኝ። እንደዚህ ላድርግ ጓደኞቼ፣ እንዲህ ጨስላችሁ እንዲታያችሁ ሻማ አብርቻለሁ እዛ ጋር አለ እና እንደዛ ነው ጓዶችዬ። Let's see. I think ይሄ ዳቦ እኮ ምንም አያደርግም። ይችላል። ስለዚህ ስኒውን ጋረደው። Okay፣ እንደዚህ okay። እዚህ ጋር popcorn አለ። እኔ እንዳላጸዳ ብዬ እኮ ነው እንጂ I don't care። ብበተን መሬት ላይም ቢሆን ግን ማጽዳቱ I hate, excuse me. እና እንደዛ ነው ጓዶችዬ። ዛሬ ደግሞ ትናንትናም በማር ቡና ነው የጠጣሁት። ዛሬም ደግሞ ማር ነው። በቃ እኔ እንደዛ ያደርገኛል። አንድ ሰሞን በጣም ነው sweet ነገር የሚያሰኘኝ ጓዶችዬ፣ ምን እንደሆነ I don't know። ጣፋጭ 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 ነገር ይለኛል እና ይሄ እኮ ጠዋት በባዶ ሆድ ነው እንደዚህ ተደርጎ ዋጥ የሚደረግ የነበር ነው፣ ግን ለቡና አደርገዋለሁ ማለት ነው። Okay። እና እንደዛ ነው። ተሳስቼ ዳቦ ላነሳ እያልኩኝ ትዝ ይለኛል። ምክንያቱም ዳቦ ውስጥ ቅቤ አድርጌ ነበር የጋገርኩትና እዛው እንዳደረ ነው። ምንም አይደለም። ኬክ የሆነ ዳቦ ነው። በጣም ኬክ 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 ነው። ግን ዛሬ አይበላም። ነገ ቅዳሜ ነው። Tomorrow ይበላል። ችግር የለውም። እና እንዴት ናችሁ ጓዶችዬ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እንኳን አደረሳችሁ። Happy Friday። እስቲ ገለጥ ላድርገው። ይሄ ነው። አንተ ደግሞ ገለጥ አትበል please። ይሄ ቁልፍ የለውም እንደ ይሄ ልብስ? Let's see. Alright. እንደው እኔ እንደ ሰዎቹ ነጠላ መልበስ በቻልኩበት አሁን እስቲ እንደው እኔን የሚያክል ሰው ነጠላ መልበስ። የዚህ ቀሚስ ብታዩተኝ ጠቦኝ ተቀምጧል እና ነጠላውን እጠቀመዋለሁ። ስከሳ ለብሰዋለሁ ብዬ፣ ስንት አይነት ሀገር ልብስ እንዳለኝ ስከሳ ለብሰዋለሁ ብዬ ተቀመጠ የጠበበ ልነግራችሁ አልችልም። ምርጥ ምርጥ quality quality የሆነ አሉ፣ ግን እግዚአብሔር አለ። አሁን ዱብ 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 ብዬ ስከሳ ያኔ ለብሰዋለሁ። ተስፋ አልቆርጥም መቼም፣ እንደዛ ነው። እና ጓዶችዬ እንዴት ናችሁ? ደህና ናችሁ ወይ? ቀናችሁ ምን ይመስላል? ያው Monday ብሎ Friday ማለት ነው። I swear እኔ በጣም ነው በቃ ግርም የሚል፣ እግዚአብሔር ይመስገን። I'm very happy, thanks God, thank you.
Thanks God, thanks for technology, thanks to you guys፣ እናንተ ስለምታዩ ጓደኞች እያልኩ እፋ አብትን እያልኩ ቀን ከሌሊት እናንተ ጋር ስለምገናኝ በቀን አንዴ at least ምናምን ስለሆነ ቀኑ አይታወቀኝም። I'm very happy ነው። ደስተኛ ስትሆን እኮ ምንም አይታወቃችሁም። እንደዛ ነው። Stress ያለበት ሰው የሆነ ጭንቀት ውስጥ የገባ ምናምን ምናምን ነው እንጂ ቀኑ አልመሻለኝ ምናምን እያለ የሚጨናነቅ፣ እኔ ኤልሳ አፋ አብትን ስል እግዚአብሔር አምላክ ይመስገን today is Monday ስል Friday ይሆናል በ next day። በቃ እንደዛ ነው ለእኔ። I swear፣ የእውነቴን ነው የምነግራችሁ እግዚአብሔርን። እና እንደዛ ነው ጓዶችዬ። እስቲ ቡናውን ጠጣ። ያው ሰሞኑን ደግሞ coffee creamer አላስፈለገኝም። ትንሽ እስከናበው creamer አላረኩም ትናንትም ዛሬም ያው ጠዋት ነው። ልጠጣና እስቲ ነቃ ልበል። ውጩ በጣም ይበርዳል። Anyway ጠዋት ጠዋት እንደዛ ነው የሚበርደው፣ ይበርዳል። Anyway እንደዛ ነው ጓዶችዬ። Yeah፣ እንደዚህ ይሻላል። ቡናን በኢማን እንደዚህ ረጋ ብሎ ማፍላቱን መረጥኩ። እዛ በቃ ስልክ ባልሆነ ሰዓት ሰው ይደውላል። ሰው ሲደውልብኝ stop ይሆናል። አሁን እንዳይደወል አድርጌዋለሁ፣ ግን ከተደወለ ደግሞ ይቋረጣል ማለት ነው። At least ግን ከዛኛው live ስገባ ነው ጥሪ የሚቀበለው። እንደዚህ phone ኤን record ሳረግ ምናምን ራሴን ቪዲዮ እንትን ስል አይጠራም። I don't know what's wrong። Live video ስገባ ግን ጥሪ ይቀበላል። Off ባረገውም even። እና እንደዛ ነው ጓዶችዬ። እስኪ የቡና ቁርስ enjoy አድርጉት። Popcorn ምን መሰላችሁ? ጥቁሩ ጥቁሩ ያረረብኝ እንዳይመስላችሁ ዘቢብ ነው ይሄ ዘቢብ ምንድን ነው? Raisin፣ raisin እንደዛ። እኔ ዘንድሮ መቼም ይሄ ጣፋጭ ነገር ተነስቶብኛል። ሰሞኑን ደግሞ በቃ I'm addicted። ለቅሜ ለቅሜ አሁን ጨርሰዋል። ማምሻ ማን ነው ጠዋት እስከሚነጋ፣ ማን ነው እስከ ነገ ጠዋት፣ እስከ ቅዳሜ ጠዋት ድረስ ይህን ስበላ ነው የምሰነብት። Fasting፣ Friday ም fasting ላደርግ ማለት ነው the whole day። እስቲ ቆይ ቡና ጠጥቼ ይህን በጨው እንጀራ በልቼ በድልህ ሌላ ምግብ ባልበላ ምን ይመስላችኋል? ውሃ ስጠጣ ብውል። I'm gonna try that kind of fasting now. Yeah. ዋይ ለከይ፣ ዋይ ለከይ፣ ዋይ ለከይ ጓዶችዬ፣ እዩልኝ በማርያም እዩ። ቆንጆ ቡና። ዛሬ ጠዋት ነው ይጠጣል። አንድ ሁለት ሶስት ስኒ ይጠጣል። ምክንያቱም it's too early ነው። ምንም ችግር የለም። አረ ይቀዳ እንጂ ምን ደስ ይበላችሁ። እኔ ጋር ሁለተኛ ሶስተኛ ይፈላ አቦሉን ነው ደገምገም አድርጌ ጠጥቼ today's Friday እያልኩኝ ፏ አብትን ማለት ነው። Wake up. I love coffee. Coffees just make me happy. Coffee just make me relax and hyper. It's not hyper, just wake up. Yeah, it's not hyper, just I don't know. Yeah, ቡና ካልጠጣሁ እኔ በቃ ድክም ነው የሚለኝ የሆነ ነገር በቃ እፍ እንቅልፌ ምጥት ምናምን። ቡና ከጠጣሁ ግን የአንድ ስኒ ከጠጣሁኝ that's it፣ በቃ wake up, wake up. ወይ አነ ወይ አነ አለ። በጣም ቆንጆ ቡና ጓዶችዬ፣ ቆንጆ ቡና ነው ያፈላሁት። እንጠጣ እስቲ። Happy Friday ብያለሁኝ ውድ ተመልካቾቼ፣ ኤልሳ ኢትዮጵያ page ተከታታዮች በሙሉ፣ ውድ ሙስሊም እህት ወንድሞቼ መልካም ጁማአ በማለት የዛሬ ጁማአ ቡና ፏ አበተን ብዬ አቅርቤላችኋለሁኝ። ለሌሎች ተመልካቾቼ ደግሞ happy Friday, today's Friday, happy Friday እያልኩኝ ያው እንደምታዩኝ እንግዲህ እንደዚህ ተዘጋጅቼ ቀርቤያለሁ። እንደምትወዱት ተስፋ አለኝ ጓዶችዬ፣ ተከታተሉኝ። Thank you። እንደዛ ነው። ለስ ቡና እንጠጣ ማማ እንትና ኢትዮጵያ ግን ጓዶችዬ አሁን ባለፈው 3 years ሆነኝ ከሄድኩ መሰለኝ፣ 2 አመት 3 አመት የሄድኩ ጊዜ ማንም ጎረቤት መጥቶ ምናምን እንደ ድሮ ኑ ቡና ጠጡ ምናምን ነው። ኢትዮጵያ እንደዚህ አይነት ነገር የለም። በቃ ሁሉ ቤቱን ዘግቶ ዘግቶ ነው። I swear ነው የምላችሁ። እኔ በጣም አዝኜ ነው የመጣሁት። በጣም አዝኜ በቃ አንድ ጎረቤት ከሌ ተብሎ አይጠራም። ብቻቸውን ነው ሁሉም። በቃ ድሮ እኮ ገና አቃሁ አቃሁ እየተባለ ቡና ሲቆላ እንትን ሲል ሄዱ ቡና ጥሩ ይባላል። በቃ እዛ ቡና ይጠራል እስከሚመጡ ምናምን ምናምን ይባላል እና ያ ጠርተው ተጠርተው ያው ሲወቀጥ ይመጣሉ፣ ይሰበሰባሉ። ወይ ቸኩያለሁ ተሎ አንድ ስኒ ስጡኝና ልሂድ ወይ ምናምን እዛ ጨዋታ ይጀመራል። ደስ ይላል። የኢትዮጵያ culture, I love my culture, really I love። የማይገኝ እኮ ነው የኢትዮጵያ culture እኮ ውብ culture ነው። I swear ነው የምላችሁ ሁለመ ነው። የአሁኑን አትዩት፣ የአሁኑን አትዩ። ድሮ በጣም ቆንጆ ነበር። ድሮ ስላችሁ እኔ በደረስኩበት like 20 years ago, 15 years ago ያለውን ነው የምነግራችሁ። እኔ አሁን አይደለም። እና ሰው ለሰው በጣም ይግባባ ነበር፣ ይከባበር፣ አብረን እንብላ እንጠጣ ይባባል ነበር። አሁን ግን ኑሮ ነው ምንድን ነው? ሰው ጨካኝ ሆኗል። ሰውና ሰው አይጠራራም። በቃ ሁሉ ራሱን ነው። Yeah። ኢትዮጵያ ውብ ሀገር ነች። እግዚአብሔር አምላክ አሁንም I don't know፣ እሱ በእግዚአብሔር ይሰባት ሀገራችን። በቃ ሰላም፣ አንድነት፣ ፍቅር ከላይ እስከታች በቃ እንደ ድሮ በቃ እንደው I don't know እግዚአብሔር የምንሰማው ሁሉ ጥሩ አይደለም። ሀገራችን ሰላም ያድርግልን። ሰላም እንስማ። በቃ መጥፎ ነገር ከመስማት ጆሯችን ይቆጠብ። በቃ መጥፎ ነገር ሳንሰማ መልካም ነገር ሀገራችን ወይ እንደዚህ ሆነ እንደዚህ ተባለ መልካም ነገር የምንሰማ ያድርገን። አዎ አሁን የምንሰማ ሁሉ ጥሩ አይደለም። እኔ በበኩሌ የምሰማው it's not good ግን I don't know እግዚአብሔር እንግዲህ እሱ ያውቃል። የተጻፈ መጽሐፍ ቅዱስ ይመስለኛል የኢትዮጵያ ነገር። በዛ ሱዳን፣ በዛ እርስ በርሱ የውጭ ጠላት እኮ አያሳስብም። እርስ በርሱ ነው የሚያሳዝነኝ እንጂ እኔ የውጭ ጠላትማ ምንጊዜም ጠላት እኮ ነው። ባዕድ ከውጭ የመጣውን ጠላት እኮ ትዋጉታላችሁ። የሚያጠቃችሁ እኮ ውስጥ ለውስጥ አብሮ የተቀመጠ አብሮ አንድ ሀገር ሆኖ ያለ መግባባት፣ ይሄ የኔ ክልል ነው ውጣልኝ፣ ይሄ የኔ መሬት ነው ውጣልኝ፣ ይሄ የኔ ምናምን ነው ውጣልኝ የሚባል ነገር ግን እግዚአብሔር አምላክ ይህን እንደው የማይረባ ህገ መንግስት ቀይረው ይህ ክልል የሚባል ነገር ቀርቶ እንደ ድሮ 14 ክፍለ ሀገር፣ 13 ክፍለ ሀገር፣ አሁን ኤርትራ ስለተገነጠለ 13 ክፍለ ሀገር ምናምን ተብሎ በክፍለ ሀገር እኔ በማውቀው በደረስኩበት ማለት ነው። በእንደዛ ተጠርቶ ሰው እንደፈለገ ወጥቶ ገብቶ እንደፈለገ የዚህ ሀገር ነህ የዚህ ክልል ነህ ሳይባል እንደፈለገ እንዲኖር የዘላለም ጸሎቴ ነው። I swear የእውነቴን ነው የምላችሁ፣ የእውነቴን ነው የምነግራችሁ። እኔ በዚህ በዚህ በጣም ይሰማኛል ኢትዮጵያ ውስጥ እንደዛ አይነት ነገር መሆኑ፣ ሌላው ሁሉ አይደለም። ይሄ ግን የክልል ነገር አማራ እዚህ አይገባም፣ ኦሮሞ እዚህ አይሰራም፣ ትግሬ እዚህ እንዲህ ነው ምናምን የሚባል ነገር I hate it። በቃ በጣም የሚያስጠላኝ መስማት የማልፈልገው እግዚአብሔር የማይወደው ነገር ነው። እንደው እግዚአብሔር አምላክ የሰውን ልቦና ሁሉ ቀይሮ አንድ ሀገር ሁና የትኛውም ቦታ የፈለገው ቦታ ሰው የተመቸው ቦታ ሂዶ ሰርቶ አገሬ ብሎ ኢትዮጵያዊ ነኝ ብሎ በክልል ሳይሆን አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ጉራጌ ነኝ፣ ሀዲያ ነኝ፣ ከምባታ የፈለገው ብሔር ብሔረሰቦች እንዳሉ መከባበር ሆኖ የትም ቦታ ሂደው ሰርተው በፈለገው በተመቻቸው ሀገር እንዲኖሩ የዘላለም ጸሎቴ ነው። ያ ነው እኔ ምኞቴ። በቃ ያችን ኢትዮጵያ ለማየት ነው እኔ የምጓጓው። በቃ ያቺ የነበረች የቀድሞይቱን ኢትዮጵያ እና እግዚአብሔር አምላክ ሀገራችን ይሰብልን፣ እንደነበረች ወደ ቀድሞዋ ይመልስልን፣ ወደ ነበረችበት። በክልል በምን በምን ቆራርጦ ቆራርጦ ነው አሁን ችግር ላይ ወድቆ ሰው እንደዚህ ተፈራርቶ አውሬ ሆኖ ውጣልኝ፣ ውጭልኝ፣ ክልሌ ነው፣ ቤቴ ነው፣ መሬቴ ነው እየተባለ አረመኔያዊ ድርጊት እርስ በርስ የሚበላላ ያለው በሀገራችን በዓለም ታይቶ የማይታወቅ ነገር በኢትዮጵያ ውስጥ ነው የተፈጠረው።
ያ ደግሞ የመጣው እንግዲህ ለመልካም ይሁን ለመጥፎ ከመጀመሪያው ይሄ ክልል የሚባል ነገር እሱ ይመስለኛል፣ እኔ በማስበው፣ እኔ በሚገባኝ ማለት ነው። እና እግዚአብሔር እሱ ሁሉ ቀርቶ፣ ክልል የተባለ ነገር ቀርቶ just ኢትዮጵያዊ ነኝ፣ የትም ቦታ ሄጄ ሰርቼ እገባለሁ፣ የትም ቦታ ሄጄ ይሄ ነው የሚስማማኝ፣ ይሄ ነው እንትን የሚል ሰው እንደፈለገ በቃ እንዲኖር የዘላለም ምኞቴ ነው ጓዶችዬ። ያ ነው እንግዲህ ጸሎት እንጂ ሌላው ማውራቱ ምን ማለቱ፣ ይሄ ተፈጠረ፣ ይሄ ተደረገ ምናምን ማለቱ it's not necessary፣ አያስፈልግም ለኢትዮጵያ። ለኢትዮጵያ የሚያስፈልጋት አሁን ጸሎት ነው እንጂ ያልሆነ ወሬ ዝም ብሎ የሚዲያን እየተቀበሉ ዛሬ እዚህ ጋር እንደዚህ ሆነ፣ ዛሬ እንደዚህ ሆነ፣ እዚህ ተገደለ፣ እዚህ ተቆረጠ የተባለ ያን እየያዙ ማናፈሱ ምንም አይረባም፣ ምንም መፍትሄም አይሰጥም ከጭንቀት ውጭ። ያን ሰምቶ መጨነቅ ደግሞ ለእኛ ሳናስበው ብዙ ችግር በህይወታችን ውስጥ affect ያደርጋል በጤናችን። ምክንያቱም stress ነው የሚሰጠው እንደዚህ አይነት bad news መስማት። ግን የሰማነውን እንዳልሰማን እያደረግን፣ ሰምተንም አዝነን ጌታ ሆይ አገራችን እሰባት ብለን በምንችለው ጸሎት ማድረግ፣ በቃ ያ ነው የኔ አባባል፣ የኔ አመለካከት። ቀን ያልፋል። ምንድን ነው የሚባለው? የማያልፍ ቀን ምን ይበልህ፣ የሚያልፍ ሽማግሌ አይርገምህ፣ ዝናብ አይምታህ ነው የሆነ አለ እና የእውነት ነው። ለሚያልፍ ቀን አሁን አንተ አማራ ነህ፣ አንተ እንዲህ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ ብሎ አለመቀያየም፣ ሁሉም በአንድ በአገሩ ኢትዮጵያ የምትለውን ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አምኖ ተከባብሮ እግዚአብሔር አምላክ excuse me መልካሙን ቀን አምጣልን። የምንጨካከንበት ጊዜ ሳይሆን ይህ እኮ ትዕዛዝ ነው። በቃ ታዞብን ነው ይሄ ሁሉ እንጂ ሰው ለሰው እንደዚህ መጨካከን፣ ሰው ለሰው እንደዚህ አሰቃቂ ነገር መደራረግ እንኳን ከኢትዮጵያውያኖች ባህል ከየትኛውም አፍሪካ ከየትኛውም ዓለም በጣም አነስተኛ ነው፣ የለም እንደዚህ። ግን እግዚአብሔር አገራችን ይሰብልን፣ የድሮ ፍቅራችን ይመልስልን መድኃኔዓለም። በቃ ዛሬም ሌትም ቀንም የምለምነው ይሄን ነው። የድሮ የቀደም ፍቅር፣ የቀደም ወግ ባህሉን ነገርኳችሁ። አሁን ሰው ጎረቤትና ጎረቤት እንኳን ቡና ተጠራርቶ ሲጠጡ አላየሁም። ሁሉ ዘግቶ ነው በየቤቱ አይቻለሁ። የዛሬ 2-3 years ago የሄድኩ ጊዜ ያ ሁሉ ምንድን ነው ይሄ? በቃ ሰው እርስ በርሱ አይተማመንም፣ ተጨካከነ። በቃ selfish ነት፣ ራስ ወዳድነት ሆነ። ያን ሁሉ ነገር ትቶ ወደ ቀደመው ማንነታችን፣ ወደ ቀደመው ደግነታችን፣ አብሮነታችን፣ አብረን እንብላ አብረን እንጠጣ የሚለው ያን ባህሪያችን እንዲመለስ ሀገራችን በቸርነቱ እግዚአብሔር አምላክ እንዲያስባት፣ ሰዎቹ እንደፈለጉ ወጥተው ገብተው፣ ወጣቱ በዚህ በበረሃ እየሄደ በሊቢያ በረሃ በምን በምን ከሚቀር አገሩ ላይ ሰርቶ እንዲኖር፣ አገር አለኝ ብሎ በአገሩ ኮርቶ ተመክቶ እንዲያድር፣ አዛውንቶችም፣ ሽማግሌዎች፣ ሴቶች፣ ህጻናቶች ያለምንም ጥይት ጩኸት ያለምንም ስቃይ እንዲያድጉና እንዲኖሩ የዘላለም ጸሎቴ ነው። እግዚአብሔር አምላክ አገራችን እሱ ይሰባት። እኛም በለፈለፍን እኛ ይሄ ነው ይሄ ነው ብለን ትግሬ እንዲህ አረገ፣ አማራ ይሄን አረገ፣ ኦሮሞ ይሄን አረገ ባልነው የሚሆን አንዳችም ነገር የለም ጓዶችዬ። ቀን ኃላፊ ነው። የሚያልፍ ቀን ያልፋል። ከሌላው ጋር ዝም ብሎ በዘር በሃይማኖት ከመቀያየም አሁን ዝም ብሎ ጸሎት እያረጉ እግዚአብሔር ሆይ አንተ ሰባት ሀገራችን፣ የቀደመው አንድነታችን መልስልን፣ ወደ ቀድሞ ማንነታችን። ኢትዮጵያዊነት በዚህ አንታወቅም። ኢትዮጵያዊነት ማለት ይህ አይደለም። እንደዚህ እርስ በርስ አይጨካከንም። ኢትዮጵያዊነት ማለት ብዙ ነገር ነው። አያቶቻችን ቅድመ አያቶቻችን ያስረከቡንን ሀገር አሁን ትውልዱን ደግሞ ወደ መልካም አይምሮ በደህና በመልካም አመለካከት እግዚአብሔር በቃ ካለ እኮ የማይሆን ነገር የለም ጓዶች። ይህ እኮ እርግማን ነው እንደዚህ እርስ በርሱ የሚያባለው፣ እርስ በርሱ የሚገዳደለው እንጂ እግዚአብሔር ደግሞ ፍቅሩን ከሰጠ በቃ ብሎ ሀገራችን በቸርነቱ በምሕረቱ ከጎበኘ እኮ የማይሆን ነገር የለም፣ እንደነበረ ይመለስልናል። እና አሁን ዝም ብለን ከሌ እንዲህ ነው፣ ከሌ እንዲህ አረገ፣ እዚህ ሆና ምናምን እያልን ራሳችን ማሳመምና ራሳችን ሰው ጋር መቀያየም ሳይሆን just እግዚአብሔር ሆይ ሀገራችን እሰብ፣ በቃ አንዲት ዘለላ እንባ እያነቡ ጌታ ሆይ እባክህ ወደ ቀድሞ መልስልን፣ ህዝባችን ሀገራችን እንደ ቀድሞ ወደ ቀድሞ ማንነታችን መልስልን ብለን እግዚአብሔርን መለመን ብቻ ነው። ይህን ነው እኔ የማስበው። በቃ ሌላው ሁሉ ዋጋ የለውም። Yeah፣ ያልፋል፣ ሲያልፍ ያለፋል ጓዶች፣ ያልፋል። ለሚያልፍ ነገር ክፉ ነገር አለመነጋገር፣ ያልፋል ሁሉም። Yeah፣ እና እንደዛ ነው ጓዶችዬ፣ አበዛሁባችሁ። እንግዲህ እኔ ነገር እንግዲህ ቡና ወሬ ነው። እንግዲህ እንደዛ ነው፣ የተሰማኝን ነው። Yeah። ወይ አነ ቆንጆ ቡና፣ ቆንጆ ውስኪ የሆነ ቡና ነው የጠጣሁት በጠዋቱ። Wow! የዶሮ አይን ነው፣ ውስኪ ነው፣ ፈረስ ጭራ ምናምን ይባላል። ቆንጆ ቡና እንደው በየቤታችሁ ሞክሩት። እኔ ድሮ ሀገር ቤት የማስታውሰው ይሄን ነው። ጠዋት ተነስቶ ወጥ ምናምን አይሰራም። በድልህ ጨው ነው የሚባለው። በጎንደር አሁን በእኛ ጨው ነው የሚባል። ጨው አድርግለት እንጀራውን ጥፍ ተደርጎ፣ ይሄ ጤፍ እንጀራ ገብስም ይሁን ምንም ጤፍ፣ እኛ ወደ ደጋ ስለሆነ ገብስም ይጋግራሉ። ግን እኔ ገብስ ተጋግሮ አይቼ አላቅም። እኛ ቤት በጣም I swear በጣም ቆንጆ ጤፍ፣ ነጭ ጤፍ ምናምን ነው፣ ሰርገኛ ነጭ ጤፍ ነው የሚጋገረው። ያን የመሰለ እንጀራ እንደዚህ ላለ ያንን ድልሁን ጨው ነው የሚባለው። ልድፍ እንደዚህ ይደረጋል። ከዛ እየተመተሙ በልቶ ቡና መጠጣት በቃ ጠዋት ተነስተን ያን ነው የለመድኩት። የእውነቴን ነው የምነግራችሁ። Yeah፣ እና I just remember አረኩና why not አልኩ። ለምን ሀገሬን ባህሌን የነበርኩበትን ለምን አልኩና ሌላ ነገር አሁን spinach ልስራ፣ ተልባ ምን ላርግ ምናምን ነው። ፍሪጅ ውስጥም አለ የተሰራ ጎመን spinach ምናምን አይጠፋም። ግን just ይህ ነው የሚስማማኝ እኔ። እና በባዶ ሆዳችሁ እንደዚህ አድርጋችሁ ቆንጆ ልስልስ ያለ እንጀራ እንደዚህ ካላችሁ በለስላሳ እንጀራ ብልት ስታደርጉ ጤና ነው። ለእኔ I'm okay። እኔ ጨጓራዬን ያመኛል። እህል ወጥ መብላት አልችልም። ድልህ፣ ዳጣ፣ ሚጥሚጣ እንደፈለኩ ነው፣ እንደፈለኩ ነው የምዝቀው። ምንም አያደርገኝም። እና ጓዶችዬ እንግዲህ አላብዛባችሁ፣ አላብዛባችሁ። እስቲ እግዚአብሔር አምላክ አገራችን ይሰባት፣ መልካም ነገር ያሰማን፣ አንድነታችን፣ አብሮነታችን፣ መከባበራችን፣ መተሳሰባችን ይመልስልን ጌታ ሆይ። እንደው ጌታ ሆይ ወደ ቀድሞ ማንነታችን መልሰን እያልኩኝ ይህን እላለሁ። እንግዲህ ጓዶች እንግዲህ ይሄ ነው። Happy ጁምአ፣ I mean happy Friday ብያለሁ። ለሌሎቻችሁ ለሙስሊም እህት ወንድሞቼ ደግሞ ለእናንተ ነው ይሄ ያፈላሁት። መልካም ጁምአ እያልኩኝ የነበረኝ ጊዜ ይህን ይመስላል። ሁላችሁም እንግዲህ በየሃይማኖታችሁ ሁላችሁም ጸሎት ማድረግ ለሀገራችን፣ ነገም ያለንበትን ሀገርም ሰላም እንዲያደርግልን፣ ወጥተን እንድንገባ እሱ በቸርነቱ በምሕረቱ እንዲጎበኘን፣ አገራችን በቸርነቱ በምሕረቱ ወደ ቀድሞ ማንነታችን፣ መከባበራችን፣ አንድነታችን እንዲመልስልን ሀገራችን የዘላለም ጸሎት ማድረግ ነው። በቃ ሌላ ሁሉ ዋጋ የለውም፣ ምንም ዋጋ የለውም። እና ጓዶችዬ ይህን ይመስላል እንግዲህ። Thank you, thank you, thank you for watching። ለዚህ ቻናል አዲስ ናችሁ የገባችሁ ኤልሳ ኢትዮጵያ page ተከታታዮች ወይም ደግሞ ለዛሬ በአዲስ ለገባችሁ please subscribe and like በማድረግ share፣ subscribe, like and share በማድረግ ተባበሩኝ እያልኩ በትህትና ጠይቃለሁኝ። የነበረን ጊዜ ይህ ነው እንግዲህ። Happy happy Friday እያልኩ መልካም ጁምአ፣ I'm sorry፣ ጁምአ ብያለሁኝ። እስኪ ተነስቼ ደግሞ አፏ ብትን ልበልና ተነስቼ ልመርቅ። የትናንትናው ቪዲዮ ቁሞ የሚመረቅ አይሰራም አልኩኝ። ቁጭ ብሎ የሚመረቅ አይሰራም ልል እኮ ነው opposite ኡን። እና ጓዶችዬ ስለነበረን ጊዜ thank you። እግዚአብሔር አምላክ ሁላችሁንም በያላችሁበት ይጠብቃችሁ። Thank you, thank you, thank you። መልካም ጁምአ እያልኩ ለእህት ወንድሞቼ፣ ለሙስሊም እህት ወንድሞቼ፣ ለሌሎቻችሁ ደግሞ happy Friday እላለሁ። ያው እንደዚህ እንደምታዩኝ አፏ አብትን ብዬ ቀይ ቢጫ አረንጓዴ፣ ቢጫ ቀይ አረንጓዴ ነው። ትልቅ ቀሚስ ነው፣ የቆየ ነው። አንዴ soccer ሆኖ ነው የገዛሁት እና ስፈልግ አገኘኋት። ያው እንደምታዩ ነጠላ ለብሼ አፏ አብትን ብዬ ቀርቤ ያለሁኝ። Thank you, thank you, thank you። በቃ እንግዲህ ይሄ ነው። መልካም ጁምአ፣ happy Friday። ወይ ነጠላ እንዳይነካ። ደህና ዋሉልኝ። መልካም ቀን ይሁንላችሁ። Thank you, bye።